ከሽርክ ተግባሮች መካከል አንዱ በአላህ ስብሓነሁ ወተዓላ ማጋራት ከሚባለው አንዱ አልእስቲዓዘቱ ቢገይሪላህ፣ ከአላህ ሌላ በሆነ አካል ከለላን ጥበቃን መፈለግ። አሲን ወታኡ ሊጠለብ፣ ሲን እና ታ እንዲህ ያሉ ፊዕሎች ላይ ሲገቡ መፈለግ፣ ጠለቡል ኢዓዛ፣ ጠለቡ አልሉጁ፣ ጠለቡ አልዓውን፣ እርዱኝ፣ ድረሱልኝ፣ አድኑኝ ብሎ መለመን መጠየቅ ከሽርክ አንዱ ነው ይላል ሼኽ። استعاذ يستعيذ استعاذة بمعنى التجأ، قل أعوذ برب الفلق، قل أعوذ برب الناس، فإذا قرأت القرآن فاستعذ بالله من الشيطان الرجيم، وقل ربي أعوذ بك من همزات الشياطين وأعوذ بك ربي أن يحضرون። በቁርአን ያሉ የመጠበቅ ቋንቋዎች ከአላህ ስብሓነሁ ወተዓላ በስተቀር ሌላ ክልክል መሆኑን የሚያመለክቱ ብዙ የቁርአን አያዎች ናቸው ያሉት። እንዲያውም ጅኖችን ሱረቱል ጂን ላይ ያለው ከአላህ ስብሓነሁ ወተዓላ ሌላ ባለ እስቲዓዛ መሆን የሽርክ አካል መሆኑን በግልጽ ነው የሚነግረን። ከአላህ ስብሓነሁ ወተዓላ ውጭ ባለ ነገር እርዳታ መጠየቅ የበለጠ ልፋት፣ የበለጠ ውጥረት፣ የበለጠ ውድቀት እንጂ ምንም ፋይዳ እንደማያመጣ በግልጽ ይነግረናል። እና ሼኽ ዛሬ ከሚያነሷቸው የቁርአን አያዎች መካከል وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا ይላል። وأنه كان ነበረና ነበረ፣ قل أوحي إلي أنه استمع نفر من الجن፣ ይሄ የሱረቱል ጂን መውረድ ጋር የተያያዘ ታሪኩን ሲናገሩ ጂኖቹ ምን ይላሉ እዚያ? وأنه كان رجال من الإنس يعوذون برجال من الجن፣ كان رجال من الإنس ከሰዎቹ የተወሰኑ ቡድኖች ነበሩ። ምን የሚሉ? يعوذون ጥበቃ የሚፈልጉ፣ يلجؤون برجال من الجن ከጅን በሆኑ አካሎች፣ يعني ጣኢፋ ማለት ነው። የግድ ወንዶች ማለት ሸርጥ አይደለም። رجال የሚለው ቃል صنف ለማለት ነው የሚሆነው። እና فزادوهم زادوا ይሄ ፋዒሉ ጨመሩ። እነማን? እነዚህ የጂኖቹ እርዳታ የሚጠየቁት ጂኖች ጨመሩላቸው። هم ለሰዎች رهقا ልፋትን ብቻ፣ ምንም ነገር አላመጡላቸውም፣ ምንም አልፈየዷቸውም። ወይም فزادوهم زادوا زاد الإنس زاد الرجال من الإنس هم ጅኖችን ሰዎቹ ለጅኖቹ ጨመሩላቸው። ምን ጨመሩላቸው? رهقا طغيانا አምላክ አምላክ ሲሏቸው ሲያጅቧቸው ጊዜ የበለጠ እንዲያውም ተባባሱና ገነኑ ለማለትም ይሆናል ይላሉ። فزادوهم رهقا ይሄ ፋዒሉ ለሁለቱም ሊመለስ احتمال ነው። አብዱላህ ብኑ ጃርላህ ምን ይላሉ? إن الله تعالى حكى عن مؤمن الجن أنهم لما تبين لهم دين محمد صلى الله عليه وسلم የነብዩ አስተምሮት ይፋ ሲሆንላቸው እነዚያ እስልምናን የተቀበሉት ጂኖች ምን አሉ? وآمنوا به ذكروا أشياء من الشرك كانوا يفعلونها في الجاهلية እስላምን ከመቀበላቸው በፊት ያደርጓት ከነበረው የመሃይምነት ስራ የተወሰኑትን አነሱ። ومن جملتها الاستعاذة بغير الله በጃሂልያ ዘመን ይሰራ ከነበረው ተግባር አንዱ ከአላህ ሌላ በሆነ አካል እርዳታ መጠየቅ፣ በተለያየ ችግር ጊዜ በተለያየ ጭንቀት ጊዜ የአላህን ስብሓነሁ ወተዓላ እርዳታ ከመጠየቅ ይልቅ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል እርዳይ ብሎ መጠየቅ አንዱ ተግባራችን ነበር አሉ ይላል። የሚገርመው ጂኖቹ በዚያው አንድ ቀን ላይ ያችን ነገር ሰምተው ይህንን ያህል አወሩ። ላኪን ነሕኑ ልበሸር ሰዎቹ ግን እስካሁን ድረስ 1400 እየተማርነ ይሄ ቁርአን ከወረደ ስንት ጊዜው ነው?
ይሄ የጃሂልያ ተግባር መሆኑን እስካሁን አናውቅም። ሰዎች ሰዎች ያድኑናል ብሎ ማሰብ፣ ሰዎች ጅኖቹ ይረዱናል ብሎ ለጅኖቹ መገበር፣ ለሰዎች መገበር፣ ለጠንቋይ መገበር እስካሁን ድረስ ከሙስሊሞች ተግባር አንዱ ተብሎ የተያዘበት አጋጣሚ ሁሉ አለ። ሼኽ ኢብኑ ዑሰይሚን ምን ይላሉ? وجه الاستشهاد بالآية وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا በዚህ ቦታ ማምጣቱ استعاذة بغير الله ለጅን ማረድ፣ ለዛር ማረድ፣ ለጋኔል ማረድ ሽርክ መሆኑን ይሄ ማስረጃ ይሆን ዘንድ ይህን ቁርአን ማምጣት ይላሉ ሸህ። ذم المستعيذين بغير الله ከአላህ ሌላ ባለ አካል እርዱኝ፣ አድኑኝ፣ ታረቀኝ እየተባለ እርዳታ የሚለምንን አካል ማውገዝ ነው። ይታረቅህ ተብሎ ዶሮ ይታረዳል። ምኑ እንዲታረቀው ተብሎ? ዛሩ እንዲታረቀው ተብሎ፣ ጅኑ እንዲታረቀው ተብሎ ይታረድለታል። ቆሌው እንዳይቆጣ ተብሎ ይሳረፋል። ይሄንን የሚያረጉትን ለማውገዝ ነው ይላሉ ሸህ። والمستعيذ بالشيء لا شك أنه قد علق رجاءه به። ሙስተዒዝ ማለት ማዕናው እርዳኝ የሚለው ከሆነ፣ አርግልኝ አድነኝ የሚለው ከሆነ ምን ማለት ነው? በውስጡ ይጠቅማል ብሎ አስቧል ማለት ነው አይደል? ያ ባይሆንማ ምን ያለፋው ነበረ? وهو نوع من الشرك። ቀርዓዊ ደግሞ ምን ይላሉ? مناسبة الآية للباب፣ ይሄ ቁርአን እዚህ ርዕስ ጋራ ምን ግንኙነት አለው የሚል ካለ دلت الآية على تحريم الاستعاذة بغير الله لذا تكون الاستعاذة عبادة لله። ይሄ ቁርአን ከአላህ ሌላ ባለ አካል እስቲዓዛ ማድረግ ማውገዙ የአላህ ዒባዳ ቢሆን ነው። የአላህ ዒባዳ የሆነ ነገር ደግሞ ለአላህ እንጂ ለማንም አይሆንም ነው። ፈዛዱሁም ረሃቃ ዛዱሁም قال فيزيدهم ذلك رهقا وهو الفرق فزادوهم زادهم الجن خوفا የበለጠ አስፈራሯቸው። زاد الإنس الجن بفعلهم ذلك إثما የሚለው ተፍሲር ይበልጣል ይላሉ። زادوا الأول الأول ተመልሶ ፋዒሎቹ ጅኖቹ ነው፣ ለጅኖቹ ጨመሯቸው ረሃቀን ጡግያነን። فزاد الإنس الجن بفعلهم ذلك إثما وذلك زادوهم به استحلالا لمحارم الله والرهق في كلام العرب الإثم وغشيان المحارم ومنه. طيب
ፈዛዱሁም ጨመሩላቸው ረሀቃ ኩራትን ለተመላኪዎቹ።
ሰዎች ለጅኖች የበለጠ አኮሯቸው፣ አጠገቧቸው። እንደናንተ ማን አለ፣ ፍቱን ሸኽ ናቸው፣ ፍቱን ቆሌ ነው እያሉ የበለጠ እንዲጠግቡ እንዲተብቱ አደረጓቸው ማለት ነው። ዛዱ አወል ማን ነው የተዘከረው ቁርአን ላይ? كان يعوذون برجال من الجن ايش هو؟
وأنه كان رجال من الإنس
رجال من الإنس يعوذون ኢንስ ነው የተነሳው መጀመሪያ። ስለዚህ زادوا ዋው ፋዒሉ ለማን ይመለሳል? ለኢንስ። هم ሁለተኛው ይሄ ሃው ደግሞ مفعول به ነው። مفعول به ለማን ይመለሳል? ለጅን። እንዴት ጨመሩላቸው? አምላኪዎች ሰዎች ናቸው፣ ተመላኪዎች ጅኖች ናቸው። ለጅኖች ሰዎች እንዴት ጨመሩላቸው? ጃቢ ጃቢ ሲሏቸው ጊዜ ታውቃላችሁ? ጃቢ ጃቢ ማለት ምን ማለት ነው? ጃቢ ጃቢ ጎጃምኛ ነው።
ያቢ
አንተ ሲያዳምቁት ማለት ነው።
ጃቢ ጃቢ ሲሏቸው
አንተ ነህ፣ አንተ ነህ ነው።
ሲያዳንቁት
አንተ ነህ፣ አንተ ነህ።
አንተ አንተ ሲሉት
ጃቢ ጃቢ።
ወልይ ይሆናል ማለት ነው።
ጃቢ ጃቢ ይባላል። ጃቢ ጃቢ ሲያጅቧቸው ለማለት ነው። ሲያርዱላቸው፣ ሲሳሉላቸው፣ ሲያጨሱላቸው፣ ምናምን ሲሏቸው زادوهم طغيانا። ያወቀ ያወቀም ይመስለዋል እኮ አንዳንዱ እንደው የሆነለት የሆነለት ይመስለዋል እንደዚያ ስታደርጉ። ኸውላ ቢንት ሐኪም قالت سمعت رسول الله صلى الله عليه وسلم يقول من نزل منزلا فقال أعوذ بكلمات الله التامات من شر ما خلق لم يضره شيء حتى يرحل من منزله ذلك። ይቺ ሴትዮ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ሲያስተምሩ ሰምቻለሁ። የሆነ ቦታ ላይ ያረፈ ሲጓዝ በጫካ በሜዳ በበረሃ ሲሄድ የሆነ ቦታ ላይ እረፍ ሲል ምን ማለት አለበት? መን ነዘለ መንዚለን የትኛውም ቦታ ሲያርፍ፣ የትኛውም ሆቴል ሲገባ ወላ መንገድ ላይ ሲያርፍ፣ የትም ቦታ ሲቀመጥ አካባቢ የሚያሰጋው ነገር በተለይ ካለ ዱዓ ያድርግ። በሌሎች ከዚያ በጃሂልያ ጊዜ ምንድን ነበር የሚባለው? የዚህን ሰፈር ቆሌ አድነኝ ባክህ ብለው ለምነው ነበር የሚያልፉት።
አስወጪ አስገባውን አስረዳን ይላል። አስወጪ አስገባው አስገቢውን አስረዳን።
አለ ማለት ነው። እንዴ አሁን
አሃ አለ እኮ
ሸሆቹ ናቸው እንዲህ የሚሉት ትላልቁ ሸሁ እባክህ እንትኖችን ቁጥሩን አስረዳን እባክህ።
ትላልቁ ነው የሚለው።
አስተግፊሩላህ አልዓዚም። አዑዙ ቢሰይዲ ሀዘል ዋዲ ይሉ ነበር ጃሂልያዎቹ ነው የሚለው። የዚህ አካባቢን አለቃ እባክህ አድነኝ ብለው ይጠይቁ ነበረ። ያንን ነብዩ ሰለላሁ ዐለይሂ ወሰለም በምን ለወጡልን? የትም ቦታ ላይ ሄዳችሁ ለአላህ ምን ትላላችሁ? አዑዙ ቢከሊማት ላሂ ታማት፣ ሙሉ በሆኑ በአላህ ቃሎች እጠበቃለሁኝ ከምን ሚን ሸሪ ማ ኸለቅ፣ ከፈጠረው ሁሉ ነገር ተንኮል። ቁል አዑዙ ቢረቢል ፈለቅ። እኛ እኮ ሁልጊዜ እየቀራን ነው። እኛ አልገባም ብሎ ነው እንጂ እኮ ይሄንን ዱዓ እኮ ቢሰይድ ሀዘል ዋዲ ከምንል ላዚልና ነስተዒዝ ቢላህ ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ። አዑዙ ቢረቢል ፈለቅ፣ ረቡል ፈለቅ ሁወ አላህ፣ በሱ እጠበቃለሁ ከምን ሚን ሸሪ ማ ኸለቅ ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. أعوذ بكلمات الله التامات من شر ما خلق የምትለው አንዱ የቀራ ሰው لم يضره شيء حتى يرحل من منزله ذلك። ከዚያ አጠገብ ከዚያ ቦታ እስከሚለቅ ድረስ ምንም ነገር አይጎዳውም። ይችን ዱዓ ይሐፍዝ። ይቺ ደግሞ በጣም ቀላል ነች አይደል? ከመጨናነቅ ለቆሌው ብሎ ለማንኛው የትኛው ተቆጣ ብለህ ከምትጨነቅ የዚህ ሁሉ ተንኮለኛ ተንኮል የሚሰባብርልህ ይሄ ቃል ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም።
አሁን ይሄ መንዚል ያለው ነገር ግድ ውጭ መውጣት ነው እንዴ? ከዚህ ገብቼ ቤቴ ስገባም ልለው እችላለሁ።
መንዚል የሚለው ነገር አዳዲስ ነገር ላይ ስለነበረ ነው ይላሉ እንጂ እንደው መንዚል የሚለው የትም ቦታ ላይ ማለት ይቻላል። ይህንን ዱዓ የሚያሰጋው ነገር ካለ በተለይ ሙሐመድ ሐሚድ ብን ሙሐመድ ما المستدل به على الترجمة لا أعوذ بكلمات الله التامات የሚለው ቃል መባል ያለበት መቼ ነው? አይ መንዚልን የንዚሉ ሰዎች የትም ቦታ ላይ አረፍ ብለው ይችን ዱዓ ቢያደርጉ ለም የዱረሁ ሸይኡን።
ብዙ ጊዜ
يستحب في سائر المنازل لا سيما وإن كان منزلا جديدا. لا يستحب في سائر المنازل لا سيما وإن كان منزلا جديدا لأن أغلب المساكن الجديدة تكون مهجورة فترة. ሰዎች እንደዚህ ይፈራሉና ነው። አዳዲስ ነገር ሲሆንባቸው ሰዎች ስለሚፈሩ ለሱ መከላከያ ተብሎ እንጂ የትም ቦታ አትበሉት ማለት ነው አያመለክትም። يستحب في كل المنازل አለ።
መናዚር አሁን ሲል መሀል ንዙል የሚያርፍበት ቦታ ለማለት ነው እንጂ አሁን ቤቶችን ነው እንዴት ነው?
መናዚል ማለት እኮ ማረፊያ ማለት ነው። ማረፊያ ሰዎች ቦታ የትም ቦታ
ያው ብዙ ጊዜ ይሄ ነገር የሚያስፈራ ነገር ያለው እንግዲህ አውሬም ሆነ ጅንም ሆነ እባብም ሆነ ውጭ ላይ ነው መቼም እንግዲህ ሰው የማይኖርበት እንትን የዱር እንስሳዎች
አስሉ ይሄንን ዱዓ የሚጠቅሱት ዑለማዎቹ መንገድ ላይ ሲሄድ የሆነ ቦታ ላይ የሚያስፈራ ነገር አለ ሲያጋጥመው የሚለውን ዱዓ ብለው ነው የሚያደርጉት። ላኪን የትም ቦታ አትቅሩት ማለትን ግን አያመለክትም።
የማናውቀው ቦታ ማለት ነው። ቤት ስገባ ሆነ እንደዛ ማለት አለብኝ። ሙሰለፍ ሆኖ ለሰው የተዘጋጀ ቤት ነው ያስፈልገው።
أعوذ بكلمات الله التامات من شر ما خلق የትም ቦታ ማለት ከቤት ውጭ ባለው ነገር ላይ ነው የሚወደደው።
ሐታ የርሐለ እኮ አሁን እዚህ ላይ
አይ ቦታ ላይ ቢባል ግድ የለም የተለመደም ቢሆን ማለት ነው።
በቤቱ ቢሆንስ ቤቱ ገብቷል። ይሄን ቢለው ምን
አይባልም ብለን
ተማሩ እንጂ ምንም በየመንገዱ ሲሉ ይሉት ነበር እኮ አልተባለም።
ሐታ የርሐለ እኮ ሐታ የርሐለ ማለት ነው ወይ ነው።
فيه مسائل እነዚህ ውስጥ ሁለቱ የቁርአን አያውና ሐዲሱ ሁለት ነገሮችን ብዙ ነገሮችን ያስተምራሉ አሉ። አንደኛው آية الجن يعوذون برجال من الجن ምን ማለት እንደነበረ ማዕናው ይሄ ተግባርም የሽርክ መሆኑን ተምረናል ይላል። ተፍሲሩ آية الجن كونه من الشرك ሁለተኛው። ሶስተኛው الاستدلال على ذلك بالحديث ለዚህ የዚህ የአያውን መፍትሄ ተፍሲር ለማወቅ ሐዲሱን ማስረጃ ማምጣቱ لأن العلماء يستدلون به على أن كلمات الله غير مخلوقة قالوا لأن الاستعاذة بالمخلوق شرك. أعوذ بكلمات الله التامة، كلمات الله التامة በሱ እጠበቃለሁ በከሊማው እጠበቃለሁ ማለት የአላህ ከሊማ መኽሉቅ አለመሆኑን ያመለክታል ይላል። በምን ያመለክታል?
من شر ما خلق ነው።
ከአላህ ውጭ
أعوذ بكلمات الله التامة ማለት በአላህ በሙሉ ቃሎቹ
ከአላህ ውጭ መጠበቁ ክልክል ስለሆነ ይሄኛው ደግሞ የአላህ ፍጡር አይደለም።
መፈቀዱ
መፈቀዱ የአላህን ቃል ፍጡር አይደለም።
አለመሆኑን ያመለክታል ነው። ግልጽ ነው። ገብቷችኋል?
እኔ ግን ሌላ የምረዳበት አለ።
እንደሱ ነው፣ እንደሱ እንዳለው ነው።
እኔ ሌላ የምረዳው አሁን بكلمات الله التامات من شر ما خلق ሲል አሁን ይሄ ነኪራ ነው። من شر ما خلق ሲል ከማንኛውም መፈጠር ፍጡር በአላህ እጠብቃለሁ ሲል የአላህ ከሊማ ፍጡር እንዳልሆነ ያስረዳናል። ይሄ ራሱ
ላ እሱ አይደለም ያለው። አሁን ሸኽየው እያለ ያለው العلماء يستدلون به على أن كلمات الله غير مخلوقة، ያ ቁርአን የአላህ ቃል ነው፣ የአላህ ቃል ደግሞ መኽሉቅ አይደለም ለማለት ይህንን ሐዲስ ያመጡታል።
እኮ
ይሄ ሐዲስ ያመለክታል ወይ ቁርአን የአላህ መኽሉቅ አለመሆኑን? አዎ። ከምን አኳያ ነው? እስቲ ከምን አኳያ ነው ንገረኝ።
من شر ما خلق
من شر ما خلق አለን
أعوذ بالله كلمة الله التامة ሲል كلمة የሚለው የአላህ ስብሐነሁ ወተዓላ
እና እኮ የአላህ ከሊማ መኽሉቅ አይደለም ለማለት የት አለ የሚያመለክት? ما فهم.
من شر ما خلق።
إنه
كيف استدللت؟
الجن مخلوقات فشرك إنه لو تعودنا به
أيوة، لو كان مخلوقا لما يجوز الاستعاذة به.
إيه. أما الكلمات مو مخلوق.
ያ መከልከሉ መቼ አወቀ ነው እዛ የተነገረ من شر ما خلق ሲል አሁን ከሊማ ሙስተዓዙ ቢሂ መኽሉቅ እንዳልሆነ ነው።
الاستعاذة
ተመኽሉቁ ሁሉ በአጠቃላይ አሁን ምን አይ ሸይን ኸለቀሁ አላህ ሱብሓነሁ
አታማት ከምንለው አንረዳ።
لا
ወተዓላ
አታማት ከምንለው አንረዳ።
لا لا كلمات الله التامات አንድ ነው፣ እሱማ ሲፈት ነው። أعوذ بكلمات الله التامات ሙሉ በሆኑ በአላህ ቃሎች እጠበቃለሁ አይደል ያለው? ሙሉ በሆኑ በአላህ ቃሎች እጠበቃለሁ ማለት ከአላህ ሌላ በሆነ ነገር ወይም በመኽሉቅ እርዳታ ጠየቃችሁ እንዳይባል የአላህ ስብሓነሁ ወተዓላ ቃል ሙሉ ቃሉ መኽሉቅ ስለማይባል ነው ብሎ ነው መልስ እየሰጠ ያለው ሸኽየው። ያው ሊአነ
መከልከሉ መቼ አወቀ ነው። ተዛ ፊትማ
يعوذون برجال من الجن فزادهم رهقا ብሎን።
ጂን ብቻ ነው ታይወልዮች ነው።
الرابعة فضيلة هذا الدعاء مع اختصاره. እኔ ይህችን ነው ሰው ብዙ ያልተረዳውና የማያተኩርበት። أعوذ بكلمات الله التامة አጭር ናት አይደል? لكنها فائدتها من كل شر تعوذك. አንተ ገበያ ሄደህ የዶሮ ከለር መርጠህ ገዝተህ አርደህ አጫጭሰህ ሊሆንም ይችላል ላይሆንም ይችላል ብለህ ያውም እርግጠኛ ያልሆንክበት ማለት ነው። ያ ከምትጨነቅ أي شيء يخيفك ادعو هذا الدعاء وخلاص. أعوذ بكلمات الله التامة من شر ما خلق. فضيلة هذا الدعاء مع اختصاره. አምስተኛው أن كون الشيء يحصل به منفعة دنيوية من كف شر أو جلب نفع لا يدل على أنه ليس من الشرك. አንዳንድ ጊዜ ደግሞ የዱንያዊ ጥቅም ማግኘት የሆነ ነገር መከላከል አለመከላከል ጥቅምም ይሁን ጉዳትም ይሁን መከላከል መቻልህ ጥቅም ማግኘትህ ጉዳት መከላከሉ ከሽርክ አይደለም ማለትን አያመለክትም።
ከምን ተረዳን?
ዱንያ ጥቅም ስላለው
ከምን ተረዳን?
قد يكون من الشرك ولو حصل له به منفعة فلا يلزم من حصول النفع ينتفع الشرك فالإنسان قد ينتفع بما هو شرك.
እችን ያዝንባት ለምንድን ነው?
ቁርአኑ ነው፣ ከቁርአኑ የቁርአኑ አያት እኮ ነው
እዛ ስራሐ ቃል ያለ ከዛ
አይደል?
فزادهم رهقا ብሎ ጨረሰ።
አንዳንድ ጊዜ ጂኖቹ የሆነ ነገር ሊያባርሩልህ ይችላሉ። ተው ብለው ሊከለክሉ ይችላሉ የራሳቸውን
ኧረ ብዙ ይሰራሉ
ተዘንትኖቹን።
እየከደሙ።
የራሳቸውን ጓዶች መጥተው አዛ እንዳያረጉ፣ ድንጋይ እንዳይወረውሩብህ፣ እንዳያስደነግጡህ፣ እንዳይጮሁብህ ሊከለክሉልህ ይችላሉ ስለተለማመጥካቸው። ይሄ የኛ ሰው ነው የኛ እንዳትነኩት ሊሉ ይችላሉ። ሌላውን መከላከል እንኳን ባይችሉ
አሁን ይችላሉ ስንል እዚህ ለፍዙ ላይ ግን የተረዳ ነው ችግር እንደጨመሩ ነው እንጂ የተረዳ ነው።
ዛዱሁም ረሃቃ ነው።
ይሄን መስአላ እንደ ኻሪጅ ተሆነ መቼም ያው ልትሉን ትችላላችሁ። አሁን ከዚህ ላይ አሁን ተቀራኑ ቅራት ላይ ለዚህ መስአላ የሚሰጠው ነገር ማረጋገጥ
ላላ ዱንያዊ እርዳታ የምትጠይቀው ሰው የሆነ ነገር ሊከላከልልህ ይችላል። طيب እንበል የሆነ በርሶ ምናምን ብዬ ብለህ ሰገድክ ለአንድ ንጉስ፣
እሺ
በቃ እንዳትነኩት ብሎ እንትን ሰጠልህ፣ መመሪያ ሰጠልህ። ይሄ ሰውዬ በሱን በመለማመጥህ ዱንያዊ ለሱ በመስገድህ ዱንያዊ ጥቅም አግኝተሃል።
አግኝቻለሁ።
ይሄ ዱንያዊ ጥቅም ማግኘቱ ሽርክ አይደለም ማለትን አይከላከልም ማለት ነው። ይሄንን የሚያሳየው እዚያ ሰዎች ተለማምጠው ከጅኑ ጋር እንኳን የሚያገኙት ነገር አለ ብለው እንኳን ካሰቡ ከሽርክ አያድናቸውም ማለት ነው ይላል።
በማሰባቸው ነው።
ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።